ምን ነው ዛሬ ደግሞ ሰላም አትለኝም እንዴ? ስራ ቦታ ተበሳጭተህ ነው እንዴ የመጣከው?
ፈረባትሽ ስንት ጊዜ ነው በር ላይ ከ2 ሰዓት በላይ ነው ቆምኩ። ሳያንኳኳ አትከፍትም አንቺ። አንቺ ምን እኔ አንቺን ለምን እንዳገባ ራሱ አልገባኝም። ድንጋይ በቃ 24 ሰዓት እዚህ ቁጭ ብለሽ እንደ ድንጋይ። ይገርም እኮ ነው። ደግሞ ሰላም ምን ሰላም ስላለሽ ነው ሰላም የምልሽ?
ውይ አብድዬ በጣም ይቅርታ። እኔ እኮ ቁልፍ አለክ ብዬ ነው ዝም ያልኩት። ደግሞ ስታንኳኳ አልሰማሁም።
አንቺ ምን ትሰራለሽ? ቁልፍ ያለሽ ምናምን ቁልፍ ካለሽ ማን ገና ኪስ ውስጥ እዚህ አንቺ እዚህ ትገተራለሽ እና እኔ ገና ኪስ ውስጥ ፈልጌ እንደሚከፍት ትፈልጋለሽ? እኔ አንቺን ያገባው አንቺ እዚህ ተጎልተሽ ኢንተርኔት ላይ ቁጭ እንደምትል ነው እንዴ?
አይ እሱማ እውነትህን ነው፣ ግን ከቤተሰብ ጋር
ዝም በል በቃ። አንቺ ከኔ ጋር አንድ ክልማ ከአንቺ አይበል።
እሺ በቃ በጣም ይቅርታ።
ይቅርታ ትላለች እንዴ?
ቆይ
ቁጭ በል። አንድ ቃል ከአንቺ መስማት አልፈልግም። ድንጋይ ሀጃ እኮ ነው።
ውይ ፈጣሪ፣ ምን አይነት ህይወት ነው እየኖርኩ ያለሁት? የኔው ትዳር ነው ወይስ የሌላ ሰውም እንደዚህ ይሁን? አሁን አሁንማ ግራ ግብት እያለኝ ነው። ትዳር ነው ወይስ አዳር ነው ያዝኩት? ወይ አላህ፣ የኔ ምን ባረግ ይሻለኛል? ማን ይሁን የረገመኝ? እናቴ ወይስ አባቴ? ሲወጣ ሲገባ ጭቅጭቅ፣ በወጣ በገባ ቁጥር የእሱ ጥፊም ሽልችት ብሎኛል። አሁንስ ወይ ፈጣሪ ሆይ ትዕግስቱን ሲስጠኝ ብቻ ብቻ እኔ እንዳልገፋው አድርገኝ፣ እሱስ ይክፋኝ። መነሻዬ ምንም ይሁን ፍጻሜን ብቻ አሳምረው ፈጣሪ።
አንቺ አሁንም እኔ ሽንት ቤት ገብቼ ሲወጣ እዚህ ተጎልቴ ቁጭ የምትለን ምሳ አታቀርብም?
ረስተህ ነው እንጂ ትናንት ማታ ከውጭ ነው የምጋብዝሽ ብለኸኛል።
ማ እኔ ምን ነው አብጄ ነው እንዴ? በህልም ምናምን ከሰማሽ እንጂ እኔ አብጄ አንቺን ውጭ ጋብዛለሁ እንዴ? አንቺ ሚስቴን አድርጌ ነው አንቺን በውጭ መጋብዝሽ? ድንጋራስ።
ታዲያ እኔ ምንህ ነኝ? ሰራተኛ አይደል እንዴ?
ምን አይነት ምትምታ ለእኔ መልስ ትመልሳለህ እንዴ? እኔን ጨረስሽ እንጂ ጨጓራዬ ምንድን ነው ቀራ? በቃ ባዶ፣ በቃ ባዶ ብቻ ነው ቀራ እንጂ ምንድን ነው ጨጓራዬን ያቃጠልሽ አንቺ ብቻ ነው አቃጣሪ። አሁን ሂጂና ምሳ አቅርቢ። ወይ ጨጓራዬን አቃጠልሽ እና ኩላሊቴ ብቻ ነው ቀራ።
ውይ አብድዬ እኔ ልቃጠል እንደው።
አሁንም እንደገና ሌላ መልስ።
ምን አደረኩኝ? እኔ ነኝ ያቃጠልኩህ እንደው። እኔ አፈር ልብላ እንደው ልቃጠል፣ እኔ ልቃጠልህ እንደው።
ወይ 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 እኔ አንቺን ያገባ ማታ ነው የተቃጠልኩት። የጨጓራዬን በሽታ ራሴ እጅ ነው አመጣው።
እንደው ምን አድርጌ ይሁን ምን አለበት?
አሁን ተነስና ምሳ አምጪ።
እሺ።
ተነስ። ወይ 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 ምን እሳት ቤትን ራሱን ለማቃጠል ምን ቀራች? የእሱ አፍ ቤቱን ያቃጥላል እንጂ ወይ ምን አባቴ ያደርጋሉ። አንቺ ነይ፣ አንቺ ነይ ነይ።
ውይ ጠራኸኝ እንዴ?
ጠራኝ እንዴ? ወይ አትበለኝ። እኔ አንቺ ስራ አቤት በለኝ። ምሳ ሳታቀርብ በፊት ውሃ አምጪልኝ።
እሺ አመጣለሁ። እንደው ተቃጥሎ ነው የእናቴ።
ሄይ እሳት ቶሎ በል። ወይ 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 ሁሉም ሴቶች እንደዛ ናችሁ። ወይ ወይ ጉዴ፣ ወይ አብዲ ጉዴ። ሁሉም ሴቶች እንደዛ ናችሁ እንዴ? ሁሉም ወይ ሌላ አግብቼ ሊሞክር እንዴ? ሌላ አግብቼ ሊሞክር ወላ እንዴት ነው? ወላ ሁሉም ሴቶች ባሉ ሲገባ በር ላይ በሩ ሳያንኳኳ አይከፈትም እንዴ? ብለሽ ብሎ ቁልፍ አለ። እኔ ገና ኪሴ ውስጥ እፈልጋለሁ እንዴ?
ይኸው አመጣው። ብቻህን ነው እንዴ የምታወራው? ምሳ ያው አልሰራውም ገና ልሰራ ነው። ያው
አንቺ እንደፈለላ ለእኔ እንዳትሰሪ። እኔ ውጭ እበላለሁ።
እሺ ሄጄ ልልበስ እንዴ ታዲያ? ልልበስ ባልጦ ልልበስ።
ምን ለምን?
እንዴ ምሳ ውጭ ልንበላ ነው።
ወንድ የሆነሽ በቃ ሱሬ ልበሽና ውጪ። ሱሬ ልበሽና በቃ ይሄንን በምላጭ እንትን አድርግና ውጪ። ወንድ ነሽ አንቺ፣ ወንድ ነሽና ውጪና ከውጭ ትበላለሽ። ከኔ ጋር ቁጭ ብለሽ እንደ ወንድ ትበላለሽ። እንደ ወንድ በቃ ከወንድ ጋር በቃ ወንድ ጋር እኩል ሆነሽ እንትን ማለት ነው። አንቺ እኔ አንቺን ጣጣ ራሱ አልችልም። ገና ምን ስቲክ ነው ምንድን ነው በእናትህ ገና ከአንተ ጋር ከባሌ ጋር እያወጣ ነው ምናምን እያልሽ chapstick ነው ሊፕስቲክ ነው ማስቲክ ይሄንን ሙሉ እየተቀባሁ ምናምንቴ ነው ይሄ ጥቁር ጥቁር ቀለሙ እዚህ እስከዛ እየተቀባው እንደገና ደግሞ በብሩሽ ቀለም እንደዛ ምናምን ራስሽን እየተቀብተሽ ከኔ ጋር ትወጣለሽና ወንድ አንቺን ይለካምነ በአንቺ ጣጣው ከወንዶች ጋር ልጣላ አይደለም። አንቺ የቤት ውስጥ ለአንቺ አይበቃም እንዴ?
ውይ አብዲ፣ አንተ ደግሞ ኃጢአት አፈራም እንዴ? እኔ መች ተሰው ጋር ጣልቼ ካውቃለሁ? ለራስህ ነህ በቅናት እየተንገበገብክ እየተቃጠልክ ተወንድ ጋር የምትጣላው እ? እኔ ቆንጆ ስለሆንኩኝ ወንዶቹ እኔ ላይ ታፈጠጡ ምን ማድረግ አለብኝ? እኔ ኧረ ተው ፈጣሪን ፍራ።
ማ አንቺ ማ አንቺ ቆንጆ አሁን ተነስ፣ ፊት ለፊት ተነስ፣ ከአይኔ ፊት ለፊት ተነስ፣ ተነስ፣
እና እንዴ እስከ መቼ ነው እኔ ታንተ ፊት ለፊት የምነሳው? ሁሌም ተነሺ እንዳልከኝ ነው።
ተነሽ፣ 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 እዛ አሁን ተነሽ፣
እኔማ እነሳለሁ፣ ግን እስከ መቼ ነው እንደዚህ የምትዘልቀው?
ሂጂ። ሂጂ ብያለሁ፣ ሂጂ። አሁን በዚህ ብርጭቆ ሁለት ቦታ
እንደውም አልሄድም ካልክማ ንገረኝ። እኔ ለአንተ ምንህ ነኝ?
ሂጂ፣ ከፊት ለፊት ተነስ ብያለሁ። ተነስ።
አንተንማ ደስ ካለህ ትሄዳለህ።
ተነስ። እሳት በቃ ሁሉም ሴቶች እሳቶች ናቸው ማለት ነው። በቃ ወላ አንድ አግብቼ ማሞከር አለብኝ ወይ አብዲ ምን አባቴ ያደርጋለሁ። አንቺ ነይ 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 ነይ።
ምን ነው?
ምንድን ነው እንዴ? ቆይ ከቦምባ እንደቀዳሽ ነው ለእኔ የምታመጪው? እኔ ባልሽ አይደለም እንዴ? ለእኔ ክብር የለሽም?
ምኑ ነው ቧንቧው?
ምንድን ነው ውሃ እንደዛ ያልተላጨ አላጨለ?
ይሄ ማሽግ ነው። ትናንት ራስህ እኮ ነህ በካርቶን ይዘህ የመጣከው። እሽግ ውሃ እኮ ነው የከፈትኩልህ።
ይሄ ነው እሺ፣ ይሄ ነው። ይሄ ምንድን ነው?
ይሄ ራሱ ብርጭቆው ነው። ብርጭቆ አታይም እንዴ? አይታየህም? ይኸው አብድዬ ምንም የለውም። ይኸው አፍት ይሆናል።
ምንድን ነው ይሄ? ምንድን ነው ይሄ? ምንድን ነው? ብርጭቆ ነው?
ይሄማ ብርጭቆው ነው።
ብርጭቆ ነው እንዴ?
አዎ ብርጭቆ ነው።
ይሄስ ምንድን ነው? ይሄ ያው ምንድን ነው? ምንድን ነው ይሄ?
ብርጭቆ ነው።
አሁን ሁሉም ቦታ ነጭ አይደለም እንዴ? ይሄ ትንሽዬ ነገር ይኸው ይታያል። እንደዛ በልና በአንድ አይን አይታይሽም?
እኔ መቼስ ምንም እያየሁ አይደል።
ይሄስ ብርጭቆ ውስጥ ያለው ምንድን ነው?
ብርጭቆና ውሃ ነው።
በቃ ሌላ ነገር የለም።
ሌላ ነገር ምን አለ?
ቆይ አንቺ ጠግብሻል።
ምን ሆነህ? ቆይ እስኪ ተረጋጋ፣ ላስረዳህ። ምን ሆነህ ነው?
ምንድን ነው አንቺ ትረጋ ያለሽ ረጋ ያለች አንቺ አተን ትመን ትመን ሁለተኛ እንዳትፈልስ። እቺን ልትቀምስ ነው አንቺ እንደዛ የሚያደርገው በጠዋት እቺን ለማቀመስ ነው አንቺ እንደዛ የሚያደርግሽ ታገኛለሽ። አሁን ዝም አትልም እንዴ? አንድ እየሰማ ነው፣ ድምፅ እየሰማ ነው መሰለኝ። ድምፅ ያንቺ ድምፅ ይሰማ። አንቺ ማን ነው ሞተ? የሞተ ሰው አለ እንዴ? ዝም ኡስ ኡስ ኡስ። ይኸውልህ አንድ ድምፅ ቢሰማ ታገኛል። አንድ ድምፅ እኛ ለቅሶ አንቺ ዝም ኡስ ኡስ ብያለሁ። ትሰማለሽ? ድንጋራስ እዚህ ተገትረ ትሆናለሽ ቀን ሙሉ እንትን የሞተ ሰው ያለው ምን ከኔ ምን ዝም በል ብያለሁ። ዝም ኡስ ይኸውልህ የሚል ነገር አይሰማ የሆነ ድምፅ አርደሻለሁ። የሞተ ሰው የለም እንጂ እዚህ ቤት ውስጥ ድንጋራስ የሚገርም ነው። አንቺ አንቺ እንዴ አንቺ አንቺን ሊገል እንዴ ሊገል እንዴ ቢላ የት አለ የኔ ቢላ? አንቺ አንድ አንቺ እኮ ነው። ይኸውልህ አንድ ትንሽ ድምፅ እዚህ ሽንት ቤት ውስጥ ትንሽ ከሰማ ጆሮሽን ነው የምንቆርጠው።
ባልቶሽን አቀይርም።
እቀይራለሁ። ትንሽ ለረፍ ብዬ ነው ደክሞኛል።
እችን ደረጃ ትወጪና ደግሞ ደከመኝ ታበዣለሽ። አንቺ ሶስት ደረጃ ትወጫለሽ፣ ደከመኝ።
እንዴ እና ከደከመኝስ ያደለው ሊፍት ያስገጥማል።
ውይ አረጅሽ። አሁንማ
አንተ አረጀሽ ትለኛለህ እንዴ?
ሊፍት ትፈልጊያለሽ? ላስገጥምልሽ?
አዎ
እንዴት እንደትወርጂ ልንገርሽ። ስትወርጂ ደክመሻል። አጧጧ ምን ታደርጊያለሽ መሰለሽ?
አዎ፣ በጣም ነው የሚደክመኝ።
እኔ ሙዝ ወደለ ሁሌ ሙዝ በላለህ። ልክ እኔ ሙዙን በልቼ ስትል ልጣጩን ደረጃ ላይ አድርጊና አልገጭው እያንሸራተተ ታች ይጥልሻል እራሱ።
ኧረ እባክህ ለምን አንተ ወርደህበታል? ምን ከዛ ነው ያልሞክረው
መጀመሪያ አንቺ ሞክሪ፣ እኔ መች ደከመኝ አልኩ እንዴ።
እኮ በደንብ ሊፍት መስራቱን
ሙዙ በስነ ስርዓቱ ሳያንገጫግጭሽ ቀጥ አድርጎ ያወርድሻል። ላዩ ላይ ደረጃ ላይ አድርጊና እርግጥ ብቻ አድርጊ፣ እያንሸራተተ ታች በር ላይ ቁጭ ያደርግሻል።
አንተ ምን ልትገለኝ ፈለክ እንዴ?
ምን ሆነሽ ነው የምትሞቺው? ማን እንደሞተው? ስንቶቹ በሙዝ ልጣጭ ይንሸራተቱ የለ እና
እኔ ልሞት ነው? ተው እባክህ። እና ለምን ትሸረፍት እናንተ ቀልደህ የምታወራው
እኔ መች ደከመኝ አልኩ። አንቺ ገና እድሜ 42 ነው ያለሽ፣ ግን እንደ አሮጊት እያልሽ ደረጃ ብትወጪው ምን አይነት ሆነሽ? በቃ እኔ ተመልሼ ልወጣ ነው።
ለምን?
ቀደም ያልኩሽስ ልወጣ ነው። በቃ ጎረቤትሽ ካለች ተጫወቱ አብራችሁ።
እሺ በቃ እኔ እንጃ ወይ ወታ ይሆናል።
ድምጿ አይሰማም ዛሬ ምን ሆና ነው? የለ በቃ ቻው፣ ሄጃለሁ እኔ bye
በሯም ዝግ ነው። ቻው በቃ bye bye።
ቻው።
እፍ ለመከረኛ። እስኪ ደግሞ ላውልቀው። ፋውዚያ ፋውዚ፣ እንዴ ሰላም ነው
አቤት፣ ደህና ነኝ አልሐምዱሊላህ።
እንዴ? ኧረ ሰውዬሽ ደህና አትመስይም። ምን ሆነሽ ነው ደግሞ ዛሬ ሰላም አትመስይም? ምንም ሰላም ያለሽ እኮ አትመስይም። ምን ሆነሽ ነው
አይ የእናቴ ልጅ ምን ሰላም አለ ብለሽ ነው?
እንዴ? ምን ነው
እስኪ ተይ፣ ይሄ ትዳር አቃጠለኝ ብታይ። እኔማ አሁን እጅ እጅ ትቶ ግርግር ብሎኛል ብታይ፣ ሽልችት ነው ያለኝ።
ውይ፣ አንቺ ደግሞ ምን ሆነሽ ነው? በትዳር መሀል ግጭት እንደሆነ ያለ ነው
አንቺማ ምን ወጣሽ እናቴ፣ የደላ ሞቅ ያላምጣል አለ። አንቺማ ምን ጨንቆሽ?
እንዴ? ምን ሆነሽ ነው እንደዚህ ያማረረሽ?
እስኪ ተይኝ፣ አታዋሪኝ። ታዋራኝ ብዙ አወራለሁ።
እንዴ ሰው እኮ ታዲያ ጭንቀቱን ለሰው ካላካፈለ የባሰ ትጨነቂያለሽ።
ባለቤቴ ብታይ
እኔ ደግሞ ጓደኛሽ ነኝ። ምን ሆነሽ ነው?
እሱማ እውነትሽን ነው ብታይ። ዛሬ ደግሞ በቃ ምን እንዳደረግኩት አላውቅም። በየቀኑ መደባደብ፣ መሳደብ ግራ ግብት ብሎኛል። በቃ የማማክረው ሰው ጠፍቶኛል። አሁንማ ጓደኞቹን አላውቅ፣ ለጓደኞቹ ሄጄ አልናገር። እኔ ለራሴ የሚያጽናናኝ ጓደኛ የለኝ። አሁንማ ምርር ብሎኛል ብታይ።
ወይ አንቺ ደግሞ በትዳር መሀል እኮ ብዙ ነገሮች ይፈጠራሉ። ካላሳለፍሽው በስተቀር እንደዚህ በትንሹም በትልቁም ለምንድን ነው አንቺ የምትማረሪው? ቆይ
የሰው ልጅ በትዳር መሀል መስማማትም አለመስማማትም ያለ ነው። ግን የኔና የሱ የተለየ ሆኗል።
አንቺ ቆይ ታዲያ ለምን ከስራ ሲገባ ወይ አርቦት ሊሆን ይችላል፣ ወይ ከስራ ተናዶ ሊሆን ይችላል። አንቺ እሱ የሆነ ኮስተር ሲልብሽ አንቺ ለምን በፍቅር አታናግሪውም? ሰውን እኮ የሚያደባድበው ያለመግባባት ነው።
አንቺ እያወቅሽ እንደዚህ ትይኛለሽ። የኔ ጸባይ ብታይ እኔ እንደሆነ የአባይ ወንዝ ነው። በጣም አሁንማ ምርር ብሎኛል። አሁን ምሳ በላለሁ ብሎ ወጥቷል። ትናንትና ምሳ እንዳትሰሪ ተዘጋጂና ቆይኝ እጋብዝሻለሁ ብሎኝ ነበር። ልክ እንደመጣ ምን እንደነካው አላውቅም። ብቻ እንዴት ብዬ ልንገርሽ፣ የመታኝ ይሄ ሰውነቴ በሙሉ አሁን በቃ በሽተኛ ሆኛለሁ። እኔ ዛሬ እሱ እስከሚመጣ እዚህ ቤት አልቆየውም፣ ወጥቼ ነው የምጠብቀው።
እንዴ አረ ምን ሆነሽ ነው አንቺ ፈውዚ? ምንድን ነው እንደዚህ አይነት ነገር የምታስቢው እንዴ?
እና እንዴት ብላ አድርግ? ምን ማድረግ አለብኝ? እሳትና ጭድ ሆንን እኮ። ምንም ምን አባቴ ባረግ ይሻለኛል። እኔ
ይኸውልሽ ጓደኛዬ፣ እኔ አንድ ነገር ልንገርሽ።
ምንድን ነው የምትነግሪኝ?
እኔና ባለቤቴ አንቺና ባለቤትሽ ከምትጨቃጨቁት በላይ በጣም እንጨቃጨቅ እንደባደብ ነበረ።
እና ምን አደረግሽ
ግን ልጅ ወለድን። እኔ ልጅ ከወለድኩኝ በኋላ ቤቴ እንዳለ ሰላም ሆነ።
እንዴ? አንቺ ልጅ ፍቅር ይሆናል እንዴ? አንቺ ልጅ ወልጄ ላይ ላይ ጥሎ ቢሄድ እኔ ልጁን ካላባት ላሳድግ ነው?
እኔ ያልኩሽ አይሄድም አይሄድም አይሄድም። እኔ ነገርኩሽ እኮ እኔና ባለቤቴ አንቺን ከምታካብጃት በላይ ከዛም በላይ በጣም እንጣላ ነበር። ግን ልጅ ከወለድኩኝ በኋላ ሰላማችን አግኝተን ነው የምንኖረው። ልጁንም ደግሞ ኢትዮጵያ ላክ ነው። ይሄው አሁን እሱንም ልጃችንን እንረዳለን፣ እነሱም በሰላም ተከባብረን ነው የምንኖረው። ይኸውልሽ ጓደኛዬ አንድ ነገር ልንገርሽ፣ አርግዥና ውለጂ። ቤትሽ ሰላም እንዲሆን ከፈለሽ አርግዥና ውለጂ። በቃ አለጡል እንትን ትሆኛለሽ፣ ቤትሽ ሰላም ያገኛል።
ታሽ እሞክረዋለሁ።
አሁን ሲመጣ ይኸውልሽ ነገሩን ሁሉ አበራጁ። በቃ ጥፋተኛም ቢሆን ይቅርታ በይው፣ ሰላም አውርጂ፣ እንደምንም ብለሽ አርግዢ። ከዛ ስትወልጂ እኔ ነኝ ያልኩሽ ልክ አረገዝኩ ስትይ ይንከባከብሻል እንደ እንቁላል። እኔ ባለቤቴ አረገዝኩ ያልኩት ቀን ማለት ነው ብታይ አድርጎልኝ የማያውቀው ስጦታ ሁሉ ነው ያደረገልኝ እኮ።
ታድለሽ።
እሱም እንደዚህ እንዲያደርግልሽ አንቺም እንደዚህ አድርጊ።
እውነትሽን ነው።
እውነቴን ነው።
ኧረ እኔማ አደርገዋለሁ።
እኔ የምልሽ ፈውዝዬ ግን ከማርገዝሽ በፊት ማለት ነው ፈትኚው፣ አርግዣለሁ ብለሽ ንገሪው።
እሺ
ከዛ ምን እንደሚል ታያለሽ ማለት ነው። እውነት ልጅ የሚፈልግ ከሆነ አርግዢ፣ የማይፈልግ ከሆነ ደግሞ በዛ ሰዓት የምትወስኚው ነገር ትወስኛለሽ።
እሺ፣ በቃ እንዳልሽኝ አደርገዋለሁ።
እሺ።
እሺ ምን ላምጣልሽ? ሻይ ወይስ ቡና?
እኔ ምንም አልፈልግም።
አረ በፈጠረሽ።
ነይ ቁጭ በይ፣ እንዴ ቁጭ በይ። ምንም አልፈልግም።
ለነገሩ ከባለቤትሽ ጋር ዘና እያልሽ ነው ወጣ እያልሽ እንደው ታድለሻል።
ልትሄጂ ነው?
አንቺስ?
አንቺም አንድ ቀን እንደዚህ ፈታት ያለሽ የሙሽኪለሽ ተነስቶ
እሱ እውነትሽን ነው ያልሽው። የማያልፍ ቀን የለም።
አይዋ ሰብር አድርጊ አንቺ ብቻ እሺ።
እሺ
ያው እንዳልኩሽ ሲመጣ ብቻ አረጋጊው አንቺ።
እሺ
በቃ ፈውዝዬ፣ እኔም ሰይድ ሳይመጣና ሳይቀሰቅሰኝ ትንሽ እጅ አረፍ ልበል፣ ደክሞኛል በጣም።
እሺ፣ በቃ ሂጂ ግቢና እረፊ።
እሺ በቃ አንቺም ደግሞ ቁጭ በይ፣ በቃ አትጨናነቂ ደግሞ።
እሺ በሽ እሺ። ኧረ አልጨናነቅም። አይ ጉድ፣ አይ ጉድ፣ ጉድ ነው ዘንድሮ። ጉድ ሳይሰማ መስከረም አይጠባ። እውነቷን ነው ይቺ ልጅ፣ ጥሩ ሀሳብ ነው። እንደውም አሁን ሲመጣ ነው ልክ እንደወጣ ሐኪም ቤት ሄጄ እርጉዝ ነሽ ብሎኛል አርግዣለሁ እለዋለሁ። አዎ ደግ ያደረገች ጥሩ ሀሳብ ነው። ይምጣ ብቻ። ቆይ መውጫ ሰዓት እየደረሰ ነው፣ አሁን ይመጣል። ቆይ እንዴት ነው የማሳየው? እንዴት ነው የማሳየው? እርጉዝ መስላለሁ እንዴ? ቆይ በቃ አሁን ጥሩ እርጉዝ መስያለሁ። ለነገሩ ትንሽ ሆዴ መቀነስ አለበት። ምክንያቱም ዛሬውኑ ተነስቼ የ5 ወር ታልኩት አያምነኝም። እንደዚህ ነው መሆን ያለበት። በቃ አሁን ይመጣል።
አንቺ
መጣክ እንዴ? አብዲ እንኳን በሰላም መጣክ። መጣክ፣ ቁጭ በል።
አሁንም ልክ እንደ ጠዋት እዚህ ተጎልተሽ ነው የምትሆነው።
ኧረ እዚህ አይደለም የተጎለትኩት፣ ተንቀሳቅሻለሁ። ወጣም ብዬ መጥቻለሁ። አረ አንተ እንደወጣክ ወጣ ብያለሁ። ሐኪም ቤትም ሄጄ ነው የመጣሁት።
ለምንድን ነው ሐኪም ቤት ወይ አንቺ ወሬ? እኔ አሁን ጠዋት ትንሽ በቀበቶ ትንሽ እንደዛ ያክል ስለነካ አመመኝ ምናምን ብለሽ ነው ሐኪም ቤትሽ? ስሜን ለማጥፋት ነው አይደለም ሐኪም ቤት ሄድሽ?
አረ ለቀበቶው ብዬ አይደለም። ምን ችግር አለው? ዱላም ቢሆን አንተ ባለቤቴ ነህ ብመታኝ። እኔ ግን የሄድኩት ለሌላ ነገር ነው። እንኳን ደስ ያለ አባት ልትሆን ነው። አርግዣለሁ።
እኔማ ሁሌም አንቺማ ሙሽ ዛሬ ብቻ ያረገዝሽ፣ ሁሌም አመት ሙሉ እንዳያረገዝሽ ነው። አንቺ ሁሌም እንዳያረገዝሽ ነው። ማታ ታረግዛለሽ፣ ቀን ታረግዛለሽ፣ ምሳ ሰዓት፣ ቁርስ፣ ሁሌም። አንቺ መቼ ሳታረግዝ ለአንድ ደቂቃ ቆይተሽ ታውቃለሽ እንዴ?
አዎ
አመት ሙሉ እያረገዝሽ አይደለም እንዴ?
እንደማረግዝ ትፈልጋለህ ማለት ነው። አሁን ግን እውነት አርግዣለሁ።
አንቺ ይኸውልህ የሌላ ወንዶች ሚስቶች የሚያረገዙ ልጆች ናችሁ። አንቺ የምታረገዝ ነገር ነሽ።
አልገባኝም። ምን ለማለት ፈልገህ ነው?
ለአንቺ አልገባም። አንቺ የምታረገሱ ነገር ነው እንጂ ልጅ አይደለሽ።
ምን እባክህ፣ አሁን እየቀለድኩኝ አይደለም።
አዎ
አርግዣለሁ። እውነቴን ነው። እርጉዝ ነኝ ተብያለሁ። ሐኪም ቤት ሄጄ ስመረመር እርጉዝ ነሽ አሉ።
ምን እርጉዝ ነኝ?
አዎ አዎ፣ እውነት ነው።
እውነት ነው?
እውነቴን ነው ያረገዝኩት።
እንዴት አረገዝ? ለምን አረገዝ? ከማን ጋር ተወያይቴ አረገዝ?
አብዲ አብዲ ምናምን አብዲ
ከየት ነው አረገዝ?
አንተ ነው ያረገዝኩት።
ከኔ
አንተ